صلاة تروي حديثا مريقا وضياء.
አሁን ያለንበት ወር ረቢዑል አወል ነው። ስለ መውሊድ ምን ይላሉ? ሰዎች ለመጨፈር እስትራሃ አዳራሽ ይዘው ተከራይተዋል። መውሊድ አይለያየንም ይላሉ እና በዚህ አንድ ምክር ይስጡ።
ወላሂ ይሄ ወቅቱ ጠባብ ነው። ሰፋ ብሎ መባል የሚገባው ነገር በአጭር ጊዜ ቁንጥል በሚሆንበት ጊዜ መልእክቱ በትክክል ላይደርስ ይችላል። ወይም ደግሞ እስቲግላል ለማድረግ ሰዎች ሁሉም የፈለጉትን አቅጣጫ ለመያዝ ይጠቀሙበታል ማለት ነው። በጥቅሉ ባጭሩ ይሄ ነገር መሽሩዕ አይደለም ነው ዋናው ነገር። እንግዲህ ነብዩ አለይሂ ሰላቱ ወሰላም ይሄን ነገር አስፈላጊ ነው አድርጉ ቢሉን ኑሮ፣ ወይም ኹለፋዎቹ አድርጉ ቢሉን ኑሮ፣ ወይም ደግሞ መዛሂቡል አርባዓ የሚያውቁት ነገር ቢኖር ኑሮ፣ ወይም ሙሐዲሶቹ እንደነ ቡኻሪ እንደነ ሙስሊም የዘገቡት ነገር ቢኖር ኑሮ፣ ወይም የሲራ ሰዎች ባለሙያዎቹ ይሄ ነገር ያስፈልጋል ቢሉ ኑሮ መራጅዕ አልኢስላም በሙሉ አያውቀውም ይሄን ነገር። ስለዚህ መን አህደሰ ፊ ዲኒና ማ ለይሰ ሚንሁ ፈሁወ ረድ የሚለው ጋ ነው የሚመጣው ማለት ነው። በዲናችን የዲን አካል ያልሆነ ነገር የዲን አካል ነው የሚል ሰው መርዱድ አለይሂ ነው በሚለው ሐዲስ ነው የሚመዘነውና ይሄ መውሊድ እያሉ መጨፈሩ መዝለሉ በእስላም ቦታ የለውም። እና በጣም የሚገርመው ነው من المعاكسات እንደሚባለው من المفارقات المضحكة المبكية። እዚህ ሀገር ለምሳሌ ከሞላ ጎደል የሱና ሀገር ነው፣ እንዳው እንደ ሙጅተማዑ ሲታይ ማለት ነው። ያው ከማንኛውም በተሻለ መልክ ቁርአን የሚቀራበት፣ ቁርአን የሚከበርበት፣ ሐዲስ የሚቀራበት፣ ዒልም የሚቀራበት ሀገር ነው። ሰዎችም ከሞላ ጎደል ብዙ ሳሌሆች ብዙ አቢዶች አሉ። እና ይሄን ነገር አያደርጉትም እዚህ ሀገር ማለት ነው። ለምን? ንሱሰ الإسلام የቦታ እንደማይሰጠው ስለሚያውቁ። አሁን የሚገርመው ምንድነው? እኛ በቢድዓ ተግር ጥፍራችን እስከ ራስ ጥፍራችን የተዘፈቅነው ሰዎች የነብዩ ወዳጆች ሁነን እዛ ሀገር ላይ አሁን ነገ እሁድ መድረሳችን ተዘግቶ ይውላል። የሀገሪቱ መድረሳ ግን ክፍት ነው ማለት ነው። ስለዚህ ከዚህ ሀገር ተቢላል ሐረመይን የበለጠ እኛ ነብዩን የምናፈቅር ሰዎች ሆን ማለት ነው። እንግዲህ በእኛ በዚህ እይታ እነዚህ የማያከብሩ ሰዎች በመውሊዱ ቀን ስራቸውን መድረሳቸውን ከፍተው ሲያስተምሩ መዋላቸው ነብዩን የማይወዱ ናቸው። ይሄ ማዕቁል ነው? ይሄ ማዕቁል አለመሆኑን ይሄ ያሳያል። ፖለቲካ ሰዎች እንዴት እንደሚያደርግ ማለት ነው። ይሄ እንግዲህ ወትሮ ስንት ዘመናት ለ1400 ዓመታት ይሄ ነገር በሀገራችንም አልነበረም፣ ረስምየን ቦታ አልነበረውም። ፖለቲከኞች ያው ለራሳቸው ሲሉ ፈቀዱ ማለት ነው። ይኸው በዓላቸው ሶስት እንዲሆንላቸው አሉ ሲያታልሉን፣ ቢድዓ ተፈቀደልን ማለት ነው። ስንት ዋጅባት የሆኑ ነገሮች እንከለከላለን፣ መስጂድ አትስሩ እንባላለን። ግን የሌለውን ቢድዓ ይሄን አድርገንላቸው ብለው ይመጻደቁብናል ማለት ነው። ይሄ በፖለቲካ ስለተፈቀደ ምን ሆነ? የፖለቲካ የሀገሪቱ ህግ ስለሆነ ተከትሎን መጥቶ እዚህ እንደገና ሱና ሀገር ላይማ ማድረግ አለባቸው። ይሄን ካላደረግ ህገ መንግስቱን አላከበርክም ማለት ነው። አየው፣ ይሄ ቢድዓም እንደዚህ ነው መዘዙ ማለት ነው። እንግዲህ የማን ሱና ነው ከተባለ የፖለቲከኞች ያመጡልን ጆክ ነው ማለት ነው። እኛ ሌሎች የምንጠይቃቸው ስንት አንገብጋቢ ጥያቄዎች፣ ዋጅብ አውጀበል ዋጅባት የሆኑ ጥያቄዎች እንደ ሀገር ከ40 ሚሊዮን ያላነሰ ሙስሊም ባለበት ሀገር አንዲት ዩኒቨርሲቲ መስራት አልተቻለም። አንዲት ባንክ የሙስሊም ባንክ ማምጣት አልተቻለም። ያ መብት ተብሎ አልተፈቀደም። ይቺ ግን ቢድዓ ስለሆነ ከዲን እንድንርቅ ስለሚፈለግ እሷማ ማሻአላህ ናት፣ ሄዳችሁበትም ሀገር ሄዳችሁ መካም መዲናም ቢሆን እንዳትተዋተባልን ማለት ነው። እና ይሄ ቀልድ ነውና በዚህ ነገር ብዙ ማለት እንችላለን። ማነው የመሰረተው ይሄን ነገር ያመጣው? ለምንድን ነው የመጣው? ወደ ታሪኩ ብንሄድ ብዙ ነገር ማምጣት ይቻላልና አሁን ባጭር ባለቀ ሰዓት ስለሆነ ባጭሩ አስፈላጊ አይደለም ከዲኑ አኳያ ነው። ይሄንን ስንላቸው ያው እናንተ ነብዩን ስለማትወዱ የሚሉ ካሉ ጥሩ ነው፣ እዛ እንገናኛለን። የሚወደውና የማይወደው አሁን ደግሞ ወደፊት ያጋጥመ ይገናኘናል ማለት ነው። አሁን ይሄ ወር እንግዲህ የተወለዱበት እንደመሆኑ ያው ባለፉበትም እንደዚሁ ነው። ሶፈር ነው ወይም ረቢዑል አወል ነው በሚለው በአንድ ቀውል የታመሙበትና የሞቱበትም ነው ተብሏል ማለት ነው። ለማንኛውም ብዙ ተናቁዷት አለው። ይሄ ያው በተለምዶ ሰዎች ዝም ብለው የሚያደርጉት ነገር እንጂ ከዲን ጋር የተያያዘ አይደለም። እንደ ጫት ማለት ነው። ጫት ለምሳሌ በሀገራችን እስከ ቅርብ ጊዜ ድረስ የዲን አካል ተደርጎ ነው የሚታየው። ሙስሊም ጫት ካልቃመ ሙስሊምነቱ አጠያያቂ ነው ሀገራችን ማለት ነው። እዛ ሀገር ደግሞ ሙኸድራት ነው፣ ያስገድላል ማለት ነው። ይህ ምንድነው? ያው ፖለቲካ ነው። ያን ነገር እንግዲህ ሰዎች በዛ መልክ የሚያዩት ሰዎች ያው ጫት ያልቃመ ሰው ምኑ ሙስሊም ነው፣ የሀድራ መሳሪያ፣ የወልዮች መቃ የሚባል ነገር ነበረ ማለት ነው። አሁን ግን አደንዛዥ እጽ ነው ተብሎ ተፈርጇል በአለም ደረጃ ማለት ነው። ይህ አይነት ነገር እንግዲህ እውቀታችን ግንዛቤያችን በመዝቀጡ ነው ሐቅና ባጢል እንደዚህ የሚቀላቀልብንና እዛ ሀገር ላይ ይሄ ነገር ሊረብሸን አይገባም። ምናልባት እኛ አውቀን ነቅተን ወደፊት ሀገራችን እንደ ወገናችን እንዴት ይነቃል የሚለው ልናስብበት ይገባል እንጂ ይሄ ለድርድር የሚቀርብ ነገር አይደለም ነው።
ኡስታዝ፣ ረሂቅ አልመክቱም ላይ ዊላዳው ቀኑን ስትንሲት በ9 ነው የሚለው፣ በ12 አይደለም። ስለዚህ የሞቱት ነው በ12 እርግጠኛ እንጂ፣ ስለዚህ የተወለዱበትን ትተን የሞቱበትን ነው የምናከብረው ይላሉ።
ያ ይሁን ግድ የለም። ይሄ በስሌት ነው። በአጠቃላይ ምንም ይሁን ምን መሰረት የለውም ነው። ማአታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ። እና ነብዩ የሰጧቸውን መመሪያ ተከተሉ፣ የከለከሏቸውን ተከልከሉ ነው ያሉ። የሰጡን ምንድነው? በእሳቸው ውላዳ ያገኘነው ጥቅም ሱና መከተል ነው። ሱናውን እየተከተልን ነው፣ በተቃራኒው ቢድዓ እያስተናገርን ነው ከተባለ ይሄ አያት በቂ ነው ራሱ። ነብዩ የሰጡን መመሪያ ምንድነው? የከለከሉን ምንድነው? ቢድዓ እንዳታረጉ ብሎናል። ቢድዓ እያደረግን ነው ያለነው። እንደገና እክትላጥ እየተደረገ ነው፣ ጉሉው እየተደረገ ነው። ነብዩን እንደ ኢላህ የሚወደስበት በጌታ ደረጃ ነው የሚወደሰው ማለት ነው። አድሪክና ያ ረሱላህ ነው የሚባለው። ይሄ ሁሉ አቂዳም ጋራ የሚገናኙበት ሁኔታ ስላለ ትንሽ ጊዜ አይበቃውም እምላችሁ ለዚህ ነው። ለዚህ እኮ የተጻፉ ማአት ኪታቦች አሉ። እዚህ የተጻፉ አመት እስከ አመት ብንቀራቸው የማያልቅ ኪታቦች አሉ እኮ በሰፊው ታሪክ አመጣጡን በሙሉ የሚያስቀምጡ ማለት ነው። ስለዚህ በሁለት ቃል በሶስት ቃል የሚገለጽ ሳይሆን በአጭሩ ግን አስፈላጊ አይደለም። እውነቱን ለማወቅ የፈለገ ሰው ይሄ ችግራችን አይደለም ነው። አደርጋለሁ ያለ ሰው ደግሞ እኛ በዚህ የተነሳ ጦርነት ውስጥ አንገባም እና መንገር ነው ያለብህ። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን የሚለውን ይበቃል ማለት ነው። እና የመውሊድ አይለያየንም ምናምን የሚለው በዚህ ምክንያት እኛ ሙስሊሙን ህብረተሰብ በሳችን አንጨፋጨፍም ማለት ነው እንጂ ቢሰራ ምንም የሚጎዳ ነገር አይደለም ማለት ነው። ቢድዓ ሆኖ አይጎዳም የሚባል ነገር የለም ነው።